ዜማ ወጥበብ ዜማ ወጥበብ።
የደብረ ሰላም ቅድስት እስጢፋኖስ ቤተክርስቲያን ስምዐ ጽድቅ ሰንበት ትምህርት ቤት የዛሬ 61 ዓመት 1956 ዓመተ ምህረት ጥቅምት 17 ቀን የተመሰረተው። ሲመሰረትም በወቅቱ የደብሩ አስተዳዳሪ የነበሩት መልአከ ሰላም ሳሙኤል ታፈሰ ይባሉ ነበረ። እንዲሁም የወቅቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ቴዎፍሎስ ተገኝተው ነበር። ሁለተኛው እሳቸው ነበሩ። በወቅቱ ዲያቆን ወንድማገኘው ይባሉ የነበሩ በኋላ ግን በ1983 ዓመተ ምህረት በብፁዕ ወቅዱስ አቡነ ማርቆሬዎስ አራተኛ ሮተርድ ብፁዕ አቡነ ተክለ ሃይማኖት የተባሉት በ1988 አካባቢ መሰለኝ በኢየሩሳሌም ያረፉት እሳቸው ነበሩ። በዋና መስራችነት በጥቂት ሰዎች ናቸው የተመሰረተው። ከተመሰረተበት ጊዜ አንስቶ እስካሁን ድረስ የአባቶች ያው ሰንበት ቤት የተመሰረተው በአባቶች እግር በተለይ በከተማው ያለውን ይሄ የወጣቶችን አላስፈላጊ በወቅቱ የነበሩ የሚስዮናውያንን እንቅስቃሴ በመግታት ነበርና ከተመሰረተበት ጊዜ ጀምሮ በአባቶች እግር ስር ተክቶ መንፈሳዊ አገልግሎት በተለይ በዝማሬ ጠንከር ያለ መንፈሳዊ አገልግሎትን እየሰጠ የሚገኝ ደብር ነው። በጣም አንጋፋና ታላቅ ደብር ነው። ዛሬ ነው እንጂ ብዙ በፊት አገልግሎቱ ሰፊ በነበረበት ጊዜ በተለያዩ ቦታዎች ላይ አገልግሎትን ያደርግ ነበር። እስከ ደጋ እስጢፋኖስ፣ ሐይቅ እስጢፋኖስ ድረስ በመሄድ አገልግሎትን ይሰጥ የነበረ ታላቅ ደብር ነው። በደጋ እስጢፋኖስ፣ በዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ፣ እንዲሁም እዚሁ በአዲስ አበባ ደግሞ እንደ ነጃቲ ኪዳነ ምሕረት፣ ሰበታ ገብርኤል በጣም ትላልቅ አድባራት መንፈሳዊ አገልግሎት ይዘምር ነበረ። ያ ብቻ ሳይሆን እውነት ላይ ደብረ ሰላም ቅዱስ እስጢፋኖስ ቤተክርስቲያን ለመጀመሪያ ጊዜ በሰንበት ቤት ታሪክ ከበሮ የመታች የደብረ ሰላም ቅዱስ እስጢፋኖስ ቤተክርስቲያን መስራች አሁን ወይዘሮ ክብነሽ ቀጸላ ትባላለች። ያኔ አባቷ ርዕሰ ደብር ቀጸላ ነበሩ። ያኔ የነበሩ ናቸው። መንፈሳዊ አገልግሎት በዝማሬ በጣም በብዙ ሁኔታ ላይ መንፈሳዊ አገልግሎት ይሰጣል። የቤቱን የሚትበዓል ለማስቀጠል የራሱን ጥረት እያደረገ የሚገኝ ሰንበት ትምህርት ቤት ነው።
አመሰግናለሁ። በድጋሚ ሰንበት ትምህርት ቤታችን ያው እስካሁን ድረስ ከተመሰረተበት ዓመተ ምህረት አንስቶ እስካሁን እስካለንበት ጊዜ ላይ የዜማው ሂደት ጥሩ ነው ያለው ላለው አስጠብቀናል። ከእግዚአብሔር ጋር ያለነው ሰዎች ቀድሞ ትላንት እናቶቻችን በሰንበት ትምህርት ቤት በዜማ ላይ የነበራቸውን አቋም ይዘን አሁን ላይ ላለው ነገር ዜማው ሳይሸራረፍ ስርዓተ ቤተክርስቲያንን በጠበቀ መልኩ የቤተክርስቲያኒቷን ባህሏን ጠብቆ ትውፊቷን ጠብቆ ከማስተላለፍ ረገድ አሁን ላይ ያሉትን ነገር በተለይ ደግሞ የግዕዝ መዝሙራቶችን አስጠብቆ ከመቀጠል አኳያ አሁን ላይ እንደዛ እየሰራን ያለ ነው። ካሉት ስንቀባበልም ጀምሮ ሰንበት ትምህርት ቤቷ ላይ የግዕዝ ነው በጣም በትኩረት እየሰራን ያለ ነው። የግዕዝ መዝሙራቶች ላይ ነው ትኩረት አድርገን የምንዘምረው የምናገለግለው። አሁን ላይም እንደዛ ነው እያደረግን ያለ ነው። እኛም ለማስቀጠል አሁን ያለነው ትውልዶች እሱን ለማስቀጠል በትኩረትና በጣም በጠነከረ መንፈስ እየሰራን ያለ ነው።
እንግዲህ እንደ ደብረ ሰላም ቅዱስ እስጢፋኖስ ቤተክርስቲያን ስምዐ ጽድቅ ሰንበት ትምህርት ቤት የቅዱስ ያሬድን የቅዱስ ቤተክርስቲያንን የዜማ ትውፊት ባህል ይዞ ከማስቀጠል አንጻር ሰንበት ትምህርት ቤታችን እያደረገ ያለው አስተዋጽኦ ምን ይመስላል ብንል፣ የመጀመሪያው ጥናቶችን ስንቀበል እኛ የምንቀበልበት መንገድ ነው። ከአባቶች፣ ከመሪጌቶች፣ ከሊቃውንተ ቤተክርስቲያኑ እነሱ እንዲያስጠኑን በማድረግ ነው የመጀመሪያው ነገር። እነሱ ያስጠኑንን ነገር ደግሞ ያንን ይዘን ጠብቀን በማስቀጠል ነው። ስለዚህ የመጀመሪያው ምንጩን ካስተካከል ነው በዛው መንገድ እናስቀጥለዋለን። ይህም የቅድስት ቤተክርስቲያን እንዲሁም ደግሞ የቅዱስ ያሬድ የዜማ ስርዓትን በደንብ ይዘን ለመቀጠል ትልቁን አስተዋጽኦ አድርጎልናል። ስለዚህ የመጀመሪያው ከአባቶቻችን ጋር ያለን ግንኙነት ከእነሱ ቀጥታ በመቀበል እነሱ ያስተላለፉልንን ነገር በአግባቡ በመያዝ ካጠናን በኋላ በድምፅ ቀድተን እናስቀምጠዋለን። እንደው አጥኚ ያጠናው ሰው ቢያልፍ ተተኪ እንዳይዛነፍ እንኳን ይህ ነገር ይጠብቅልናል። እና የመጀመሪያው ይህ ነገር አስተዋጽኦ አለ። ሁለተኛው መንገድ ደግሞ መዝሙር ጥናት ሂደታችን ከህፃናት ጀምሮ እስከ ትላልቅ እስከ ወጣት ድረስ አለ። በትክክል እንደ ዜማ ትምህርት ሆኖ የተቀረጸ አለ፣ በየክፍላቱ የተከፋፈለ። ከአብዛኛው እኛ መዝሙራትን ስናጠና በወራት የተከፋፈለ ነው። እንግዲህ የቅዱስ ያሬድ ዜማን ስንመለከት ወቅቱን የጠበቀ ነው፣ አስተምህሮን የጠበቀ ነው። ሁሉም ነገር ቅድስት ቤተክርስቲያን ከወቅቱ ጋር አስማምታ ነው። ቅዱስ ያሬድም መንፈስ ቅዱስ በገለጸለት መጠን ይህንን ነገር ለቅድስት ቤተክርስቲያን አበርክቶልናል። ስለዚህ በወራት ቅደም ተከተል እናጠናለን። ከህፃናቱ ስንጀምር ከመስከረም እስከዚህ ድረስ እያለ በክፍል ተከፋፍሎ ይቀጥላል። እንግዲህ ያንን ነገር ማድረጋችን ከወቅቱ ጋር የተንሰላሰለው ከቅዱስ ያሬድ መጽሐፍት ከተለያዩ የተወጣጣውን በማጥናት ያንን ነገሮችን በአገልግሎት በመጠቀም አንዱ አስተዋጽኦ አድርገናል። ከዚህ ወጣ ጥናት አናጠናም። እንደው ጥር ላይ ዘመነ መራዊ ያለበት እንኳን ቢሆን የሰርግ መዝሙራቶች አሉ። የሀዘን መዝሙራቶችንም የሌሎችን ነገሮችን እያንዳንዱን ጠብቀን በዚህ መንገድ ስለምናጠና አንዱ ይሄ ነገር የቅዱስ ያሬድን ዜማ የቤተክርስቲያንን የዜማ ስርዓት ለማስቀጠል ይዘን ለመሄድ ትልቅ አስተዋጽኦ አድርጎልናል። አጠቃላይ ያለው ከመዝሙር አሸባሸብ እያንዳንዱ ስርዓቶች ጋር አንጻር እግዚአብሔር ይመስገን እኛም ከአባት ከእናቶቻችን የተቀበልነው አለ። ይሄ ስል እነሱ የተቀበሉት ከሊቃውንተ ቤተክርስቲያን ነው፣ ከሌላ ከየትም አያመጡትም። እነሱም ደግሞ ያንን የያዙትን ለእኛ በማስተላለፍ እዚህ ደርሰናል። ስለዚህ የመጀመሪያው እዚህ ጋር መሰረት የሚሆነው የመጀመሪያው ነገር ገና መዝሙርን ስናጠና የምናሸበሽብበት ምስጢርን እያወቅን ነው አይደለም የምንዘምር። ከግራ ወደ ቀኝ ስንጥል ምስጢሩን ስናጨበጭብ የጌታን መጸፋት እያሰብን እነዚህ ነገሮች ከጌታ ጋርና ነገረ እግዚአብሔርን ነገረ መለኮትን እያስተሳሰርን ስለምን ማድረጋችን ይህንን ከነትርጉሙ ነው እየተማርን የምናድገው። ሕፃናትም ዛሬ ላይ ሲማሩ ይህንን ነገር እየሰጠናቸው ነው። የመጀመሪያው መሰረት የሚጣለው እዚህ ላይ ነው። ለምንድን ነው የምናደርገው የሚለው የቅዱስ ያሬድ የዜማ ስርዓትም ለምንድን ነው ከሌላው ዜማ የሚለየው? ቅዱስ ያሬድ ከመንፈስ ቅዱስ የተቀበለው ነው፣ እንደሌላው የዓለማዊ ዜማ አይደለም። ስለዚህ ያንን ከቅዱስ ቤተክርስቲያን ያለውን ዜማ ይዘን ለመቀጠል ትልቅ ጥረቶችን በማድረግ እስከዚህ ደርሰናል እንደ እግዚአብሔር ፈቃድ።
ሰንበት ትምህርት ቤታችን ከተመሰረተበት ጊዜ ጀምሮ ለያሬዳዊ ዜማ ትልቅ ትኩረት ነው የሚሰጠው። የአባቶችን ዜማ ለማስቀጠል በአባቶች እግር ስር ለመተካት በዚህ በጣም ትኩረት ሰጥቶ የሚሰራ ሰንበት ትምህርት ቤት ነው። አዲስ አበባ ውስጥ አሉ ከሚባሉ ሰንበት ቤቶችም አንዱ ነው። አንዱና አንጋፋ ሰንበት ቤት ነው። ከካሴት መዝሙር እንኳን ብንነሳ በመጀመሪያ ጊዜ በሰንበት ቤት ታሪክ የካሴት መዝሙር ያወጣ ይሄ ሰንበት ቤት ነው። በ1982 83 ዓመተ ምህረት ይመስለኛል። ያን ጊዜ የካሴት መዝሙር የመጀመሪያ የካሴት መዝሙር ያወጣ ደብር ይሄ ሰንበት ትምህርት ቤት ነው። በካሴት በነበረ ሰዓት የያሬዳዊ ዜማንም ትኩረት ሰጥቶ የሚሰጥ ነው። ለያሬዳዊ ዜማ ትኩረት የሰጠ ነው። የመዝሙር አጀንዳችንም ይህንን ይመስላል። ከአጀንዳችን ከመስከረም 1 እስከ ጳጉሜ 5 እና 6 የተከፋፈለ ነው። እያንዳንዱን ደብሩን ብቻ አይደለም የምናጠናው፣ የደብሩን ንግስ ብቻ ሳይሆን እያንዳንዱን በዓላትን እንዳሉ ያሉትን የበዓላትን ዝማሬዎችን በደንብ ነው የምናጠናው። ከመስከረም 1 ጀምሮ እስከ ጳጉሜ 5 በ order ነው እስከ ዛሬም ሲጠና የከረመበት ነው። እሱ ብቻ ሳይሆን በአሁን ሰዓት ወደ 5 እና 6 የሚደርሱ የጥናት ክፍሎች አሉ። ከሰኞ 2 ጀምሮ ህፃናት ገና አንድ ብለው የመስከረምን መዝሙር ከሚያጠኑበት ከሰኞ 2 ጀምሮ አሁን ዛሬ እያጠኑ የምታያቸው የመጨረሻ የሰንበት ቤቱ ዋናው መደበኛው አባላት ክፍል እስከ እሁድ ድረስ ያለው ጥናት የተከፋፈለ ነው። ጥናቱ በራሱ እዚህ ላይ ለመድረስ ሰኞ አለ፣ ሰኞ 1ና 2 አለ፣ ማክሰኞ 1ና 2 አለ፣ እሮብ አለ፣ ሐሙስ አለ፣ ከዛ እሁድ አለ። እዚህ ድረስ የሚደረሰው እዚህ ጋር የሚደርሱ ናቸው። በአብዛኛው እዚህ ጋር የደረሱት ልጆች የመጨረሻውን የሰንበት ቤቱን ጥናት አጥንተው ከዛ ውጪ በራሳቸው በግላቸው ደግሞ ቤተክርስቲያን ካሉ መምህራን አባቶች ጋር ተጠግተው አቋቋምም ሌላም ማህሌትም የሚያገለግሉ ናቸው። በዚህ ብቻ ሳይሆን ደብር በሚሰጠው መንፈሳዊ አገልግሎት ላይ ከሰንበት ቤት አገልግሎት ውጪ ከካህናቱ ጋር አብረው በማስረገጥ የሚያገለግሉት በአብዛኛው የሰንበት ቤት አባላት ናቸው። ግማሽ በግማሽ ማለት ይቻላል የሰንበት ቤቱ አባላት ናቸው። በስነ ስርዓት የሚያገለግሉት የሰንበት ቤቱ አባላት ናቸው። ከዛ በተጨማሪ የደብሩን ይትባር ይዞ ለመሄድ በተለይ በጥቅምት እስጢፋኖስ እና ጥር 1 የቀዳሚ ሰማዕት የቅዱስ እስጢፋኖስ ዕረፍት ዕለት የደብሩን ይትበሃል የሆኑትን ወረብ በተጉለት ወይም የሸዋ ይትበሃል የሚባለውን ወረብ ይዘን የምንቀርብበት ነው። ለማስቀጠል ትልቅ ጥረት እያደረግን ነው ከእግዚአብሔር አምላክ ጋር። አሁንም ለያሬዳዊ ዜማ ትልቅ ትኩረት የምንሰጥ ነው። ከዚህ ውጪ የሚጠና ነገር የአባቶች ዜማ ብቻ ነው፣ የተፈቀደ መዝሙር ብቻ ነው የሚጠናው። በአብዛኛው እንደውም ከካሴት መዝሙር ጋር ንክኪም አገልግሎትም የለንም። ለምን አንዳንድ ጊዜ ያኛውን ዋናውን ይትበሃሉን ስለሚያስለቅቀን ወይንም ያሬዳዊ ዜማ ወጣ ሊል ስለሚችል የራሱ የሆነ ስላለው ያንን ነው የምናደርገው። በአብዛኛው ጊዜ ልጆቻችን በዚህ አገልግሎት ቢሆን እንቅስቃሴም ሽብሸባቸውም ከያሬዳዊ ውጭ እንዳይሆን ተጠብቀው እንዲሆኑት ቁጥጥር እናደርጋለን። በመዝሙር ላይ ድርድር የለንም።
እዚህ ሰንበት ትምህርት ቤት ስመጣ በጣም ሕፃን ነው የመጣሁት። አሁን ላይ እስካለሁበት ጊዜና ሰዓት ድረስ ከህፃናቱ ክፍል ጀምሮ ትላንትና እህቶቼ በሚያስጠኑበት ሰዓት ላይ ታች ሆኖ ያሉትን ጸናጽል በማቀበል፣ መቋሚያ በመደርደር፣ እንዲሁ ደግሞ የዜማዎቹን ሂደት እንዴት እንዴት መሄድ እንዳለባቸው በመከተል እስካሁን ድረስ ላለሁበት ነገር ከህፃናት ወደ ማዕከላውያን፣ ከማዕከላውያን እስከ ትልልቅ አባል አሁን እስካለሁበት እድሜ ድረስ በዜማ ክፍል አገልግሎት ውስጥ ነው እያገለገልኩ ያለሁት። ትንንሽ ህፃናቶች አሉ፣ ታናናሽ እህቶች አሉ። እነሱን የተሳሳተ ነገር በማረም እዚህ ባሉት ደግሞ አንጋፋ መምህሮቻችን ከመሪጌቶች በመቀበል እዚህ ደብሩ ላይ የተቀመጠልን መምህራኖች አሉ። እነሱ ላይ ከነሱ በመቀበል ለህፃናቱም ለትልልቅ አባላቱም በማስተላለፍ እስካሁን ድረስ እንግዲህ እግዚአብሔር እስከፈቀደልኝ እድሜ ድረስ እስካሁን አለሁ።
አልባሲሁ ዘሜላት።
አልባሲሁ ዘሜላት።
ለእስጢፋኖስ ሰማዕት።
ለእስጢፋኖስ ሰማዕት።
አልባሲሁ ዘሜላት።
አልባሲሁ ዘሜላት።
ለእስጢፋኖስ ሰማዕት።
ለእስጢፋኖስ ሰማዕት።
አሰርገዋ ለምድር።
አሰርገዋ ለምድር።
በስነ ጽጌያት።
በስነ ጽጌያት።
አሰርገዋ ለምድር።
አሰርገዋ ለምድር።
በስነ ጽጌያት።
በስነ ጽጌያት።
አልባሲሁ። አልባሲሁ ዘሜላት
ቻችንን ገና አውቀነው አልጨረስንም። አሁን ብዙ ጊዜ በአብዛኛው የድሮ መዝሙሮች የሚባሉ አሉ። ለምሳሌ እንደነ ኪነ ጥበብ፣ እንደነ መርጌታ ምስራቅ፣ እንደነ ይልማ የቀዳደምት እነሱ በፊት የተዘመሩት የሰንበት ትምህርት ቤት ድርሰቶች ሰንበት ቤቶች የነበሩ ናቸው። በአብዛኛው እነሱ ደግሞ ለንስሐ መዝሙር ወደ ውስጥ ለሚኖር ስለሆነ አውደ ምሕረት ላይ ለሚኖረን አገልግሎት ግን በዓሉና ወቅቱ የተጠበቀ የራሱ የተዘጋጀ አጀንዳ አለ። ያንን ይዘን ያንን ስናደርግም የራሱ የሆነ ሳንሱር እናደርገዋለን። መጀመሪያ አይተን ፈቅደን ተፈቅዶ ቤተክርስቲያናዊ ነው የሚለውን አድርገን ነው። ከዚህ ውጪ በዓላት ትላልቅ በዓላት ሲሆኑ ዛሬ እንዳየሽው ብቻ ሳይሆን የቤተክርስቲያን መምህራኖች መጥተው የሚያስጠኑት አሉ። መሪጌቶች መምህራኖች መጥተው ያስጠናሉ። አዲስ ወረብ ሲያስፈልግ መጥተው አስጠንተው፣ አጥኚዎች ደግሞ አሉ። አንዳንድ እነሱ ሳይመቻቸው ደግሞ ከነሱ ተጠንተው መጥተው የሚያስጠኑ አሉ። ያንን የምናደርግበት ነው። ያንን ለማድረግ ትኩረት ሰጥተን እየሰራን ነው።
እንዘ ይነብር ለአብ በየማኑ ወይረፍህ ውስተ ሕዝኖ የማኑ ለአብ ርእየ ወልድ ርእየ በዓይኑ እስጢፋኖስ እስጢፋኖስ ምሉአ ጥበብ። ይሄ መዝሙር በአንድ ወቅት ላይ እህቶቻችን እናቶቻችን ከዘመሩት ውስጥ አንዱ መዝሙር ነውና ከዛ በኋላ ግን እንደ አሁን በቅርብ ላይ እንዳሉት ትውልዶች ዜማውን መዝሙሮቹን record የማድረግ ስራ እንዳጠቃላይ ለሚዲያ ለአደባባይ የሚወጡ የካሴት ስራዎችን ሳይሆን record አድርጎ የማስቀመጡን ስራ እሱን ተጠናቆ ሰርተን አስቀምጠናል። በዝግጅት ላይ ነው ያሉት። ገና የሚጨመሩት የደብሩ ቀለሞች አሉ። የቅዱስ እስጢፋኖስ የጥር 1፣ የጥቅምት 17፣ የፍልሰታ አጽሙ የቅዱስ እስጢፋኖስ መስከረም 15 የሚከብረው እነሱን መዝሙራቶችን በማካተት ደብሩ ያለውን የደብሩን ቀለማቶችን በመሰብሰብ እሱን ያው ለወደፊትም ደግሞ እሱን ለማስቀጠል እየሰራ ነው ያለ።
የቅዱስ ያሬድን አብዛኞቹን የምናጠናቸው ቅድም ለመጥቀስ እንደሞከርኩት በወራት የተከፋፈሉ አሉ። አንድ እዚህ ጋር ጠቅሼ ማለፍ እንፈልገው ወደ በኋላም ልናነሳው እንችላለን። እንደ ሰንበት ትምህርት ቤት 2004 ወይም 2005 ላይ አንድ የተዘጋጀ የዜማ አውደ ርዕይ ነበር። ከማህበረ ቅዱሳን ጋር በመተባበር ነው የተዘጋጀው። እዚህ የዜማ አውደ ርዕይ ላይ ቅድስት ቤተክርስቲያናችን ያላት የዜማ ስርዓት ምን ይመስላል? የምንጠቀማቸው የዜማ መሳሪያዎች ምን ምንድን ናቸው? እያንዳንዱ የምናደርጋቸው ነገር አሸባሸብ፣ አጨባጨብ ከሰንበት ትምህርት ቤት ጀምሮ እስከ ምዕመናን ድረስ የተከፈተ አውደ ርዕይ ነበረ። እዛ ላይ አንድም የተነሱ ነገሮች ምንድን ናቸው? የቤተ ክርስቲያን ዜማ ያልሆኑ ግን ከሌላ ዜማ ከዓለማዊ ዜማ የተወሰዱ ተወስደው ግጥማቸው ግን መንፈሳዊ የሆኑ እነዚህ መዝሙራት ያ አውደ ርዕይ ከተደረገ በኋላ ወዲያውኑ ያቆምናቸው የቆሙት እነዛ ነገሮች። ምክንያቱም ቤተክርስቲያን ዜማ አልጎደላት። እጅግ ብዙ ያልተነኩ ዜማዎች አሉ የቅዱስ ያሬድ ስለማያልቅ የመንፈስ ቅዱስም ጸጋ እስከሆነ ድረስ። ስለዚህ እንደዚህ አይነት ነገሮች ስልጠና በመስጠት እንደ ሰንበት ትምህርት ቤት እኛ ሰንበት ተማሪዎችም ለምዕመናንም ግንዛቤ በማስጨበጥ እንደዚህ አይነት መዝሙራት የቆሙ ነበሩ። መጥቀስ እንችላለን፣ ግን የወጡ መዝሙራቶች አሉ እንጠቀምባቸው የነበሩ ግን ከተረዳም በኋላ ያቆምናቸው። ስለዚህ ይህ አንዱ ራሱ ግንዛቤ ማስጨበጫ መርሃ ግብሮች በመያዝ ዜማዎች ከቤተክርስቲያን እንዳይወጡ አንዱ የምንጠብቅበት መንገድ ይሄ ነበር።
ያኔ አንድ ካሴት ነው የተሰራው። ካሴት ነው፣ በካሴት ደረጃ ነው፣ እንትን አልነበረም። በ1980 83 ላይ በጣም ልጅ ነኝ። ወደ ሰንበት ቤትም ገና እየመጣሁም ሊሆን ይችላል አልመጣሁበትም። ግን ያው አንድ ካሴት አለች። ያችን ካሴት ወደ አሁን ወደ ሲዲ ለማስቀየር ጥረት እያደረግን ነው። ገና እያሰባሰብን ነው። ለምን በወቅቱ የነበሩት ሰዎች ከመካከል አለች። አሁን ከዚህ ከሚያጠኑት መካከል ታችን ጸጋ አለች። ያኔ በመዝሙር በድምፅ ከተሳተፉት ውስጥ ታችን ጸጋ አለች። እነሱ በደንብ ያውቁታል። አሁን እያሰባሰብን እነሱን አሰባስበን በአዲስ መልክ አልበሙን ለማሰራት እዛ ጋር ቆመናል። ከዛ በኋላ ያለውን አገልግሎት ማስቀጠል ማስኬድ ወደ ያሬዳዊ ወደዛኛው ነው ያተኮርነው። እንደምታዩት አካባቢ የለም። በአብዛኛው ልጆች አሁን እዚህ ውስጥ የምታያቸው ከተለያየ አካባቢ በቃ እዚህ ስላደጉ እዚህ ስለሆኑ ከተለያየ ከሩቅ አካባቢ መጥቶ ያገለግላል እንጂ አካባቢው እንደምታዩት ሰፈር የለውም። አንድ ወደዚች ወደ ደንበል አካባቢ አንድ መንደር አለች። እሷ ብቻ ናት አሁን ልጆች ህፃናቶች ያሉባት እሷ ጋር። መደበኞቹ ግን በአብዛኞቹ ትላልቁ በአብዛኛው ማለት ይቻላል 95% ከሩቅ አካባቢ መጥቶ ነው የሚያገለግለው ያደገበት ስለሆነ ለዛም ነው ብዙ ጊዜ ጥናቱም በጣም አሁን ልጆች እያነሱ የመጡት። ለምን ከተለያዩ ማህበራዊ ህይወት አለ፣ አሁን ትዳር ምኖች አሉ። ከዛ አንጻር ያሉ ነገር እንትን ይላል። የሌሎቹ ጥናቶች ግን ከዚህ የበለጡ ህፃናቶች አሉት። ህፃናቶቹ ስላሉ በጣም በዛ ብለው ነው ማታ ማታ የሚጠኑት ማለት ነው።
የበለጠ ትኩረት ማድረግ የምንፈልገው እንደ ቤተክርስቲያን እንደሰጠችን ኃላፊነት ቅዱስ ያሬድ የሰጠን ዜማዎች አሉ። እነሱ ላይ የበለጠ ትኩረት በማድረግ በሰንበት ትምህርት ቤት የሚደረሱ መዝሙራት ይኖራሉ። እነሱንም ትኩረት በማድረግ እንሰራለን። የሌሎች ዘማሪያን የሚያወጧቸው መዝሙራት አሉ። ያው እንደየ እንትኑ ማየት እንችላለን። ስርዓቱ የትኛው ነው ስርዓቱን የጠበቀ ያልጠበቀ የሚለው እሱ እንደተጠበቀ ሆኖ ግን እንደዚህ ብለን ሳንመርጥም አስቀድመን ቤተክርስቲያን የሰጠችን ዜማ ላይ ትኩረት አድርገን እንሰራለን። ምክንያቱም ቤተክርስቲያን የሰጠችን ላይ ካልሰራን ሌላውን ለመያዝ ስንጠር እዚህ ጋር ያለውን እየተው ነው እየተረሳ ይመጣል፣ ሳንጠቀምበት ይቀራል። ብዙ ምስጢራት ያላቸው የቅዱስ ያሬድ መዝሙራት። ስለዚህ ትኩረት የምናደርገው በዚህ ላይ ነው።
አሁን ባለው የሀገሪቷ የልማት ሁኔታ ቦታዎች እየፈረሱ ነው። ይፈርሳል ተብሎ ነበረ ሰፈሩ። ለምን እንደዘገየ እንግዲህ ያው የዘገየበት የራሱ ምክንያት ይኖረዋል። አምላከ ቅዱስ እስጢፋኖስ ያው የሚያውቀው ነገር ነው። በአብዛኛው ግን አገልግሎት ላይ ያው መደበኛው አባል ግን አሁንም እንደነገሩ 95% ከውጭ ነው የሚመጣው። በጣም ከሩቅ አካባቢ የሚመጣ ነው። በራሱ ትራንስፖርት በራሱ የሚያደርጉ እየመጣ የሚያገለግል ያለው መደበኛው ተጽዕኖ አለው። ግን አሁን ከሰኞ እስከ ዓርብ ያው መደበኛ አባላቶች አይኖሩም። ከሰኞ እስከ ዓርብ በአብዛኛው ጸሎት መርሃ ግብር በዚሁ በዜማ ቡድን የሚመራው ራሱ የቻለ የጸሎት መርሃ ግብር የሰርክ አለ። በሳምንት አንድ ቀን የዓርብ ጸሎት እዛ ነው። ሁሉም ያችን ናፍቋት ነው የሚመጣው። የሰርክ ጸሎት ማረና ምንም ስላለ ያችን ለመድገም ሁሉ ይመጣል፣ ወይም አምሽቶ የሚሄድ ይችላል። እውነት ለመናገር አሁን ላይ ያሉ አገልጋዮች እውነት ሊመሰገኑ ይገባቸዋል። 3 ከ3 ሰዓት ምናምን አንዳንዴ የሚመሽበት ጊዜ አለ። አምሽቶ ይሄዳል። እሁድ ግን አሁን እነዚህ መደበኞች እሁድ free ናቸው። እሁድ free ስለሆኑ እሁድ ማታ መደበኛ ጥናታቸውን ያደርጋሉ። በአብዛኞቹ ከሰኞ እስከ ዓርብ ያሉት የህፃናት ጥናቶች ናቸው። እነሱ ደግሞ እዚሁ አካባቢ ልጆች ናቸው። እዚህ ወደ ጀርባ አካባቢ አንድ ሁለት መንደር አለ። እንግዲህ ወደፊት እንግዲህ እግዚአብሔር አምላክ ሌሎች ኮንዶሚኒየሞች ምንም ተሰርተው ልጆች የማይመጡ ከሆነ ህፃናት ክፍል ላይ አስጊ ነው የሚሆነው። ትላልቁስ ያው ከሄደ በኋላ ሌላ ደብር ለመልመድ ስለሚከብደው ወደዚህ ይመለሳል። ህፃናት ግን ትንሽ ችግር አለ። አሁን ግን ባለው ሁኔታ ላይ ህፃናት በዛ ብለው መንደሮች ስላሉ አሁን በዛ ብለው ያጠናሉ። ህፃናት ስለሆኑ ከሰኞ እስከ ዓርብ ችግር የለም። ከትምህርት ቤት ወጥተው መጥተው ያጠናሉ።
የቅዱስ ያሬዳዊ ዜማን ከማበረከት አንጻር ያው በምንችልበት አቅም እናቶቻችን ከሰንበት ትምህርት ቤት ከተመሰረተ ከዛሬ 61 ዓመተ ምህረት አንስቶ አሁን ላይ እስካለው ትውልድ ድረስ መዝሙራቶችን በቅብብል ሳይሸራረፉ ዜማዎቹን በማስጠበቅ ቃለ እግዚአብሔርንም በማስጠበቅ በወቅቱ ላይ በደብሩ ላይ ያሉት አንጋፋ መምህራን፣ ሊቃውንት፣ ካህናት አሉ፣ ሊቃውንት አባቶቻችን አሉ። እነሱን የቃሉ ትርጓሜ ምን ይመስላል፣ የቃሉ ፍልሰት ምን ይመስላል በማለት እነዚህ ነገሮችን በማስጠበቅ እስካሁን ላይ ላለው ትውልድ ለማስጠበቅ ሞክረናል። አሁን ላይም እንደዛ እየሰራን ላይ ያለ ነው። ዜማዎቹ ሳይሸራረፉ ያሬዳዊ መዝሙሮችን በጠበቀ በተለይ ግዕዝን በጣም ሰንበት ትምህርት ቤቱ ትኩረት አድርጎ የሚሰራው የግዕዝ መዝሙራቶችን ላይ ነው። እንደ ደብረ ሰላም እንደ ስምዐ ጽድቅ ሰንበት ትምህርት ቤት እየሰራን ያለ ነው። እነሱን ነው ትውፊቶችን በማስጠበቅ የግዕዝ መዝሙር ላይ ነው በጣም በትኩረት አድርገን እየሰራን ያለ ነው። አሁንም ያው እንዳለ ነው እየሰራን ያለ ነው።
ያው ይትባሉ ያው የሸዋ ተጉለት ይትባል የሚባለው ነው። በተወሰኑ አዲስ አበባ ውስጥ በተወሰኑ አድባራት ይባላል። ቅዱስ እስጢፋኖስ፣ ታካ ነገሥት በዓታ ለማርያም ገዳም፣ ገነተ ጽጌ እነዚህ ቦታዎች ላይ ይባላል። ቀጨኔ መድኃኔዓለም ይባላል። በዋነኝነት አዲስ ዓለም ማርያምም ይባላል። ይሄ የሸዋ የተጉለት ማህሌት የሚሉት ነው የተቋመው። የደብሩ ይትባል ነው። የደብሩ ቀለም ስለሆነ ለጥቅምት እስጢፋኖስ አባቶች የሚያቀርቡት ወረብ ነው። አልባሲሁ ዘሜላት ለእስጢፋኖስ ሰማዕት አሰርገዋ ለምድር በስነ ጽጌያት። የእስጢፋኖስ ልብሱ ሜላት ወርቅ ነው፣ ምድርን በጽጌያት በአበባ አስዋባት እያሉ መድኃኔዓለም የእስጢፋኖስ ክብሩ መድኃኔዓለም ነው። ምድርን በአበባ የሚያስጌጣት መድኃኔዓለም ነው። የእነ እስጢፋኖስ የሰማዕታትም ክብራቸው አክሊላቸው መድኃኔዓለም ነውና ይህንን እያሉ ነው እያመሰገኑ ያሉት። ያንን ነው የዘመሩት። ይትባሉ የሸዋ ይትባል ነው። ከሸዋ ይትባል የተጉለት የሚባለው ይትባል ነው።
እኛ ጋር ያለው የልምድ ተሞክሮ ቀለሙንም ይዘቱንም ሳይለቅ የማስቀጠል ነገር ነው። በተለይ ደግሞ አሁን አሁን ላይ ያለው social media ላይ እየተደረገ ያለው በጣም ትልቅ ጥሩ ነገር እንዳለ ሁሉ እጅግ በጣም ተጽዕኖ የሚፈጥር ነገሮች ናቸው ያሉት። በተለይ ዝማሬዎቻችንን አስጠብቀን ያሬዳዊ ዝማሬዎቻችንን አስጠብቆ ከማስቀጠል አኳያ ሽብሸባችን ያሬዳዊ ሽብሸባውን አስጠብቆ ከማስቀጠል አኳያ የዝማሬ ስርዓቶቻችን ሁሉ በአጠቃላይ የዝማሬ መሳሪያዎቻችን ሁሉ ያሬዳዊ ስርዓቱን በጠበቀ መጽሐፍ ቅዱሳዊ ነገር በጠበቀ መልኩ ለማስቀጠል ትንሽ እኛም ላይ ተጽዕኖ የሚፈጥርባቸው ነገሮች አሉ። ዝማሬው ትውልዱ በጣም ወጣ ለማለት ይፈልጋል። ከሚያየው ሚዲያ ላይ ከሚያየው በየ social media ላይ ከሚከታተለው ነገር ላይ ወጣ የሚል የኛ ያልሆኑትን ግን ከኛ ተወስደው የኛ ግን ያልሆኑ አሁን ላይ ሁሉም ቤት ላይ እያስተላለፉ ያሉት ከቅዱስ ቤተክርስቲያን የወጣው የዜማ መሳሪያ የከበሯችን፣ የአሸባሸባችን፣ የጸናጸላችን፣ የመቋሚያችን ሁሉ ሳይቀር እየተወሰደ ትውልዱ ዛሬ ላለበት ሽብሸባውን ሌላ አይነት ይዘት ወደ ጭፈራ ይዘት በማስኬድ ስርዓተ ቤተክርስቲያንን ባልጠበቀ መልኩ ስሜትን በተከተለ መንፈሳዊነትን ሳይሆን ስሜትን በተከተለ እያስኬዱት ያሉ ነገሮች አሉ። እሱንም በማስተዋል ጭምር እንደ እግዚአብሔር መልካም ፈቃድ አምላከ እስጢፋኖስ በረዳን መጠን የኛ ዝማሬያችንን ባለው ነገር ላይ ቆም ብሎ እንዲያሸበሽቡም ባለው ነገር ላይ ጥናቱም በየጊዜው ነው እርማት የምንሰጠው። ሽብሻባችንን እንቅስቃሴያችንን በጣም ነው ቅድም እንዳያችሁት የምንከታተላቸው። እንደ እግዚአብሔር እንግዲህ መልካም ፈቃድ እዚህ ላይ ነው ያለነው።
የበለጠ ትኩረት ማድረግ የምንፈልገው እንደ ቤተክርስቲያን እንደሰጠችን ኃላፊነት ቅዱስ ያሬድ የሰጠን ዜማዎች አሉ። እነሱ ላይ የበለጠ ትኩረት በማድረግ በሰንበት ትምህርት ቤት የሚደረሱ መዝሙራት ይኖራሉ። እነሱንም ትኩረት በማድረግ እንሰራለን። የሌሎች ዘማሪያን የሚያወጧቸው መዝሙራት አሉ። ያው እንደየ እንትኑ ማየት እንችላለን። ስርዓቱ የትኛው ነው ስርዓቱን የጠበቀ ያልጠበቀ የሚለው እሱ እንደተጠበቀ ሆኖ ግን እንደዚህ ብለን ሳንመርጥም አስቀድመን ቤተክርስቲያን የሰጠችን ዜማ ላይ ትኩረት አድርገን እንሰራለን። ምክንያቱም ቤተክርስቲያን የሰጠችን ላይ ካልሰራን ሌላውን ለመያዝ ስንጠር እዚህ ጋር ያለውን እየተው ነው እየተረሳ ይመጣል፣ ሳንጠቀምበት ይቀራል። ብዙ ምስጢራት ያላቸው የቅዱስ ያሬድ መዝሙራት። ስለዚህ ትኩረት የምናደርገው በዚህ ላይ ነው።
እግዚአብሔር ይመስገን በአለባበስም እውነት ለመናገር በሰንበት የተፈቀደ ዩኒፎርም ነው ያለን። ያልተፈቀደ ዩኒፎርም የለንም። ስናሰራም አሁን የምናገለግልበትን በረከታቸው ይደርብና ብፁዕ ቅዱስ አቡነ ጳውሎስ ናቸው ትእዛዝ ሰጥተው እንዲሰራልን የተባለው። ሲሰራም ያን ጊዜ በወቅቱ እውነት ለመናገር እስጢፋኖስና ታዕካ ነገሥት ጋር ብቻ ነበር የነበረው የነጩ ልብስ። ከዛ በኋላ መጥተዋል። ጥንግ ድርባችንም ይሄ ያለን የአባቶቻችን እንትን ነው። ከበሮ አመታትም አዘማመርም እያንዳንዷ ነገር እኛ ጋር ትታያለች። ከበሮም ማንም ሰው እንደፈለገው ከበሮ ስለቻለ ብቻ ከበሮ የሚመታበት አይደለም። በዝማሬ አንዳንድ ጊዜ በስሜት ሆኖ እንኳን የሚደረብ ካለ አዘማሪ እንዲያስቆም እንዲያደርግ ያደርጋል። እምቢ ካለ በቀጣይም እንዳይዘምር ከበሮም እንዳይመታ ከበሮንም እንዲያወልቅ ይደረጋል። በዚህ ያው ያለ ነው። አዘማመሩም ምንም አባባሉም ያው እግዚአብሔር ይመስገን እስካሁን ካለንበት ጊዜ ጀምሮ ይሄ ነው ተብሎ በዝማሬያችን ላይ የቀረበ ባለባበሳችንም ላይ አስተያየት የለብንም። አባቶቻችን የሚሰጡንን ነገር እንቀበላለን።
የዜማ መሳሪያዎችን ከመጠቀም አኳያ እንደ ስምዐ ጽድቅ ደብረ ሰላም ቅዱስ እስጢፋኖስ ወር በገባ በ12 የአባታችን የቅዱስ ሚካኤል በዓል አውደ ምሕረት ላይ ትልቅ በአገልግሎት የምናገለግለው እንደ ሰንበት ትምህርት ቤት የተሰጠን አገልግሎት አለ። እሱ ላይ ዘማሪያንን ሊቃውንተ ቤተክርስቲያን ቤተክርስቲያኒቷ የምትፈቅድላቸው ስርዓቱና ትውፊቱና ዶግማውን የሚያስቀጥሉ መምህራንን ከመጋበዝ አኳያ ዘማሪዎቻችንንም እንኳን የምንጋብዘው በእኛው እዚሁ ላይ ባለነው በስምዐ ጽድቅ በደብረ ሰላም በቅዱስ እስጢፋኖስ ሰንበት ትምህርት ቤት ባፈራቻቸው አባላቶቻችን ነው። በምንጋብዝበትም ሰዓት ላይ ከማሲንቆ የዘለለ ነገር አውደ ምሕረቶቻችን ላይ አይስተናገዱም። እንደ ሰንበት ትምህርት ቤት ላይ ይህን ተሞክሮ ነው እንግዲህ ለማዳረስም ባለው ነገር ላይ ሁሉም ሰንበት ትምህርት ቤት በጣም share ቢያደርገው ይሄንም ሀሳብ ሁሉም ላይ ጠንከር ያለ እንደ ቤተክርስቲያን ላይ በተለይ የቤተክርስቲያን ልጆች የአባቶቻችን ልጆች ነን። ፈለጎቻችንን አስከትለን በተለይ ትውፊቱን አስከትሎ ከማስኬድ አኳያ ስርዓተ ቤተክርስቲያንን የጠበቀ የቅዱስ ያሬድ የአባታችን የቅዱስ ያሬድን ስርዓት ከማስጠበቅ አኳያ ሁሉም ሰንበት ትምህርት ቤት ይህን ቢያየው ወር በገባ በቅዱስ ሚካኤል በዓል ላይ ትልቅ ጉባኤ አለን። የምናደርገው ከማሲንቆና ከከበሮ የዘለለ ነገር የለንም። እኛም ስለማንቀበለው ማለት ነው። አሁን ላይ እንዳለው የዝማሬ ነገር ከተጠቀምንበት በጣም ብዙ ነገር መስራት እንችላለን። ከተጠቀምንበት ካየነው ሁሉም ዛሬ በዓለማዊ መድረኮቻቸው የሚከተሏቸው አሁን ላይ ያሉትን ዘማሪያንም የሆኑ ታዋቂ እንበላቸው እነሱ አሁን የቅዱስ ያሬድን የሰንበት ትምህርት ቤትን ጡት ጠብተው የወጡ ናቸው በአብዛኛው። አሁን ላይ ገብተን እንደ ጋራ አንድ ደብረ ሰላም ቅዱስ እስጢፋኖስ ሰንበት ትምህርት ቤት ሳይሆን እንደ ጋራ በጋራ የምንሰራው ነገር ካለ በጣም ትልቅ ለውጥ የምናመጣበት ስራ መስራት እንችላለን። እንደ ቅድም እንደተናገርኩት የቅዱስ ያሬድ ዜማ አልተነካም፣ ገና በጣም ብዙ ይቀራል። ለትውልድ የምናስተላልፈው ያሬዳዊ ዝማሬ ትውፊቱን በጠበቀ መልኩ በጋራ ብንሰራ ገና በጣም ብዙ መስራት የምንችልባቸው እድሎች አሉ። አሁን ላይ ሚዲያዎቻችን ለመልካምም ነገር ለመጥፎም ነገርም እንዳለ ሁሉ ለመልካምም ነገር ስለሚያግዙ እሱን በመከተል አጫጭር የዝማሬ ስርዓቶችን በጠበቀ ያሬዳዊ መሳሪያዎችን ተከትለን ሚዲያ ላይ ወጥተን ለህዝቡ ብናስተምረው ብናየው ህዝቡ ማወዳደር ይችላል። የትኛው ነው መንፈስ የትኛው ነው የሚገዛው? ለምሳሌ ሌሊት ካህናት አባቶቻችን በማህሌቱ በሚሉበት ሰዓት ላይ የእውነት መንፈስን ይገዛል። ሰዓታቱን በሚሉበት ሰዓት ላይ መንፈስን ይገዛል። ይህን ያላዩ በጣም ብዙ እናቶች፣ እህቶች፣ ወንድሞች በጣም ብዙ ወገኖች አሉ። ይህም አላት ለካ ይህን ነገር ወጥተን ለዓለም የምናስተዋውቅበት አንድ ብቸኛ ምርጫችን የሰንበት ትምህርት ቤት አባሎቻችን ናቸው እና አሁንም እንደ እንትኑ እድሉን አልተጠቀምንበትም። ወደፊት በጣም መሰራት ያለበት ነገር በቃ በልበ ሙሉነት ሆነ ይሄ ነገር ሳይጠፋ ለትውልድ ማስተላለፍ የምንችለው ቅናት ያለውን ነገር ስንሰራ ትውልዱ እየተቀባበረው ይሄዳል። ይሄ ነው ወይ ስርዓተ ቤተክርስቲያን?
የዝማሬያችን ነገር ይሄ ነው፣ ለዛው ይሄ ነው፣ ስርዓቱ ይሄ ነው፣ ትውፊቱ ይሄ ነው፣ ዶግማው ይሄ ነው። አባቶቻችን ያስቀመጡልን አሁን ላይ ያሉት ሳይጠፉብን አባቶቻችን ከነሱ ስር ሆነን ይህን ነገር ብናስቀጥል በጣም ብዙ ያልተሰሩ ስራዎች አሉ። እኔም የሚቆጨኝ ነገር ማለት ነው። እና በዚሁ አጋጣሚ ለመላው ለኢትዮጵያ ኦርቶዶክስ ተዋሕዶ አማኞች እንደ ሰንበት ትምህርት ቤት የምናገለግል የሰንበት ትምህርት ቤት አባላቶቻችን ይህን ነገር ብናስቀጥለው በቃ በቀና መንፈስ ሆነን የአባቶቻችንን የዝማሬ መንፈስ የቅዱስ ያሬድን የዝማሬ ስርዓቱን ብናስቀጥለው እላለሁ በዚሁ አጋጣሚ።
መልካም። እንደ ሰንበት ትምህርት ቤት የመጀመሪያው ነገር ያለው አሁንም ያሉንን በጎ ጎኖች ይዘን መቀጠል ነው፣ ማበርታት፣ ከዛ ከነበረ ነገር ወርዶ ያለመገኘት ነው፣ መጨመር እንጂ ወርዶ ያለመገኘት ነው የመጀመሪያው። ምክንያቱም ባለን ላይ እየገነባን ስለምንሄድ ማለት ነው። ድክመቶቹን ቢኖሩ እነሱን ደግሞ እየቀረፍን እንሄዳለን ያሉትን ነገሮች ቢኖሩ። ሌላው እንደ ሰንበት ትምህርት ቤት በተለይ በጣም በተጠናከረ ነገር መንገድ የምንቀጥልበት የወራት መዝሙራት አለ ብዬሻለሁ። ከመስከረም ጀምሮ እስከ ጳጉሜ ናቸው። የቅዱሳን ወቅታትን የጠበቁ መዝሙራት አሉ። ቃለ እግዚአብሔሩ ታርሞ በሊቃውንተ ቤተክርስቲያን በተለይ መጽሐፍ አድርገን እንደ ሰንበት ትምህርት ቤት ለአጥኚዎችም ሌሎች ምዕመናን የሚገለገሉበት ለማዘጋጀት የመጀመሪያው ነገር አንድ ይሄ አለ። እግዚአብሔር ቢፈቅድ አሁንም እነዛ መዝሙራት ደግሞ በኦዲዮ አስቀምጦ የማስቀመጥ ነው የተጀመሩ ነገሮች አሉ። ፍጹም ወደ ማጠናቀቅ ነው፣ ለትውልድ ትውልድ እንዲተላለፉ የማድረግ ስራ፣ በተለይ ከሊቃውንት የምናጠናቸው ወረቦችንም ጭምር በተለይ የደብሩ ቀለማት አሉ። ይሄ የሸዋዊት ባህል በትንሽ በከተማ ውስጥ በትንሽ አብያተ ክርስቲያናት ነው ያለው። በዓታ ለማርያም፣ እንጦጦ፣ ደብረ ኃይል፣ ቅዱስ ራጉኤል አካባቢ እንደዚህ ነው በይበልጥ። ሌሎቹ ሊኖሩ ይችላሉ፣ ግን የምናውቃቸው በይበልጥ እነዚህን ነው። ስለዚህ እነዚህን ይትበሃልና በተለይ እንዲሁም ዜማቸውን እንደ ደብር ያሉትን ካሉት አባቶች ቀርቶ በሚገባ ማስቀመጥና ለቀጣዩ ትውልድ ማስተላለፍ፣ ሌሎችንም የዜማ ስልጠናዎች እንደዚህ አውደ ርዕይ ሊሆን ይችላል። ሌሎችም በተለያየ ጊዜ ወቅትን እየጠበቅን ስልጠናዎችን መስጠት፣ የቤተ ክርስቲያናችን የዜማ ስርዓት በቅዱስ ያሬድ ይትበሃል ሳይናወጥ ሳይበረዝ ወይም ደግሞ ሳይንሸራተት የማስቀጠል ትልቅ ኃላፊነት ስላለ ይህንን ለመስራት እንደ ሰንበት ትምህርት ቤት ሀሳብ አለ ወይም ደግሞ ተጀምሯል አለ።
ትመስል ኢየሩሳሌም ዘአርያም ልዑል፣ ትመስል ኢየሩሳሌም ዘአርያም ልዑል፣ ደብረ ሰላም ደብረ እስጢፋኖስ፣ ደብረ ሰላም ደብረ እስጢፋኖስ፣ ደብረ ሰላም ደብረ እስጢፋኖስ፣ ደብረ ሰላም ደብረ እስጢፋኖስ። ለአቻ ሰንበት ትምህርት ቤት በአጠቃላይ ለሁላችን ለእህት ሰንበት ትምህርት ቤት ቤተክርስቲያን አሐቲ ናት። የትም የትም ቦታ ላይ ቤተክርስቲያን ብንሆን አንዲት ናት ቤተክርስቲያን። እየሰበክነው ያለው የምንሰብከውም የተሰቀለውን ክርስቶስ ነው። እያደረግንም ያለነው ከዚህ ውጪ ምንም የለም። ኦርቶዶክስ ተዋሕዶ ባለው የኢትዮጵያ ኦርቶዶክስ ተዋሕዶ አማኞች በአጠቃላይ ሰንበት ተማሪውን ብቻ ሳይሆን ምዕመኑን ጭምር ስርዓተ ቤተክርስቲያን የትኛው ነው ብሎ ቢመረምር፣ ያሉትን የዝማሬ ሂደቶችን ቢመረምር ቢቃኝ፣ አሉ እኮ አባቶቻችን ትላንትና እንደ ምናልባት የስም ማዕረጉ ቢጠፋኝ ይቅርታና እንደ ኪነ ጥበብ ያሉ ዘማሪያን አባቶቻችን ስርዓቱን ጠብቀው እንዴት ነው እያስኬዱት ያሉት? የዝማሬው ለዛ አውደ ምሕረቱ ላይ ያለው ነገርስ እንዴት ነው? እውነት መዝሙረ ዳዊትን የሚሰብኩ ናቸው። የቤተክርስቲያኒቷን ነገር በጣም የሚሰብኩ ናቸው። እንደዚህ አይነት የዝማሬ ለዛ ነው ቤተክርስቲያን ልታስተላልፈው የሚገባው። ሁሉም እህት ሰንበት ትምህርት ቤቶቻችን ማስቀጠል ያለብን በቅናት ያሉበትን ነገር ካህናቶቻችንን ሊቃውንት አባቶቻችንን ተጠቅመው ዕለቱን የዋጀ ትልቅ በቃ ልክ አሁን እኛ እያደረግን ያለነው ማለት ነው።
ፍልሰተ አጽሙን፣ የቅዱስ እስጢፋኖስን የልደቱን፣ የበዓለ ሲመቱንም፣ ዕረፍቱንም የልደቱንም እሱን እያስታከክን አሁን ላይ ከሊቃውንት አባቶቻችን ስር መዝሙሮች በጣም እየወጡልን ነው ያሉት። አሁን ላይ በፊት ካልተጠኑት መዝሙሮች ላይ አሁን በጣም እየተጠኑ ነው ያሉት እና እንደኛ አይነትን ፈለግ ተሞክሮ ቢያደርጉ ያሬዳዊ ዝማሬውን አስጠብቆ በተለይ አውደ ምሕረቶቻችን ላይ የኛ ያልሆኑትን ነገር ባለመከተል እኛ በልዩነት ነው በቃ ልናሰፍራቸው የሚገባው። በልዩነት ስም ሰንበት ትምህርት ቤት ትልቁ መሳሪያ ጸናጽልና መቋሚያ ከበሮ ነው። ሌላ ነገር የለውም። ዝማሬውን ለዛውን በጠበቀ መልኩ፣ ያሬዳዊ ባህሉን በጠበቀ፣ ትውፊቱን በጠበቀ መልኩ የወረብ ዝማሬያችንን በስርዓቱ ብናጠናው፣ ዝማሬዎቻችንን የኛ ካልሆኑ ነገሮች ወጣ ብለን ያሬዳዊ ዝማሬዎቻችንን ተከትለን ብናዜም በቃ ትውልዱን ለማስረከብ እኛም የታሪክ ተወቃሾች እንዳንሆን፣ በዚህ ዘመን ላይ ያለነው የታሪክ ተወቃሾች እንዳንሆን፣ ምክንያቱም ጊዜዎቹን ነገር እየተከተልን የምንሄድ ከሆነ፣ በተቀደደልን ቦይ የምንፈስ ከሆነ ስርዓተ ቤተክርስቲያን እየተጠበቀች አይደለም። ሰንበት ትምህርት ቤት ትልቅ የቤተክርስቲያን የጀርባ አጥንት ነው። ይህን ማለት የጀርባ አጥንት የሚሆንበት ቤተክርስቲያኒቷን ስርዓቷን አስጠብቆ ከማስኬድ አኳያ፣ የአባቶቻችን ልጆች እንደመሆናችን አኳያ የዝማሬዎቻችንን ለዛ ገና ተነክቶ ያላለቀ በጣም ተነክቶ ያላለቀ በጣም ብዙ ዜማዎች ስላሉ እሱን ባህል በማስጠበቅ ስርዓቷን በማስጠበቅ ብናስቀጥለው እላለሁ። ምናልባትም አንዳንድ አባቶች ናቸው ይሄን ነገር እየተናገሩት ያሉት፣ ስለ ዩኒፎርም፣ ስለ ልብሰ ስብሐት አኳያ በተለይ ቆብ የምናደርገው ቆቦቻችን ላይ አንዳንድ ሀሳብ ይሰጡናል። ይሄ የኛ አይደለም፣ የኛ ቆብ አሁን ላይ እንዳደረግኩት አይነት ስርዓቱን የጠበቀ ቆብ ይሄ ነው ይሉናል። እና በወቅቱ ላይ እንደ ሰንበት ትምህርት ቤት የትም ደብራት ላይ እንደሚደረጉት አንድ አይነት ወጥ አይነት ቆብ ነበር የምናሰራው። እንደ ሰንበት ትምህርት ቤት ከህፃናት ክፍል ጀምሮ የምናደርገው አሁን እኔ እንዳደረግኩት አይነት ቆብ ነው። ይሄ ከጊዜ በኋላ የመጣው ቆብ ነው። እንደ ደብረ ሰላም ቅዱስ እስጢፋኖስ፣ እንደ ስምዐ ጽድቅ ደብረ ሰላም ቅዱስ እስጢፋኖስ ሰንበት ትምህርት ቤት እንደዚህ ድፍን ቆብ አናደርግም ነበረ። አሁን እንዳደረግነው color አለው፣ በቢጫ አለው፣ በነጭ አለው፣ በተለያየ ይሄ የሚያውቁት የሚያስተውሉት ልጆች ያስተውላሉ። አሁን ላይ ደግሞ እንደዚህ አይነት የቆብ የመምጣት ነገር አለ። ግን አባቶች ይሄ ስርዓተ ቤተክርስቲያን አይደለም፣ ይሄ ለእናንተ አይገባም፣ የእናንተ ቆባችሁ ይሄ ነው የሚሉትን comment ኦች እየሰማን ነው። ከዚህ በኋላ እንደ እግዚአብሔር መልካም ፈቃድ ብንኖር በቤቱ ቢያቆየን ልብሰ ስብሐታችንን ያለን ዩኒፎርምንም ስርዓት በተከተለ መልኩ ለማስቀጠል እንሞክራለን። በዚህ በነበረው ትውልዱ አሁን ላይ ያለውን የቤተክርስቲያኒቷን እንቅስቃሴ እየቃኘ ባለመተኛት ጭምር እንደ ሰንበት ትምህርት ቤት የተሰጠብንን አደራ ኃላፊነታችንን እንወጣ። ቅድስት ቤተክርስቲያን ከመቼውም በላይ አሁን ላይ ልጆች ያስፈልጓታል። እንደ ሰንበት ትምህርት ቤት በተለይ እኛ ከጀርባ አለንልሽ ልንላት ይገባል። ለቤተ ክርስቲያኒቷ የጀርባ አጥንት ሰንበት ትምህርት ቤት ስለሆነ ማለት ነውና ይህንን ስርዓት እኛ ጥለነው ከሄድን፣ እኛ ጥለነው ከወጣን በጣም ብዙ የሚበላሹ ስርዓቶች አሉ። በጣም ብዙ የሚጠፉ ስርዓቶች አሉና ይህንን ከማስቀጠል ከመጠበቅ አኳያ ከእግዚአብሔር ጋር በቤትህ አጽናን በቤትህ ትከለን እያልን በቤቱ ብንጸና በቤቱ ብንቆይ ብዙ የምንሰራቸው ነገሮች አሉ። ከጥፋት እንድናለን። ለልጆቻችንም የምናወርሰው የምናተርፈው ትልቂቷን የነገዋን ሰንበት ትምህርት ቤት በጋራ የምናስብ፣ ሰንበት ትምህርት ቤት እድሜ አይገድበውም። እስከተሰጠን እድሜ ድረስ እስከ ህቀታችን ድረስ እናት ቤተክርስቲያናችንን ሰንበት ትምህርት ቤታችንን ብናገለግል እኛ የምንከብርበትን ነው የምንከብረው። እኛ የምንሰራው ማለት በምንሰራው ሁሉ የሚራዳን ታቦት አለ፣ የሚራዳን የሚጠብቀን አምላክ አለ። ስለዚህ ይህንን ሁላ ነገር ከማስቀጠልም ከመጠበቅም አኳያ ጸንተን ቤተክርስቲያናችንን እንጠብቅ። አደራ ከአደራዬ ጭምር ነው። በሰንበት ትምህርት ቤትም በተለይ ያለናት እኛ ነን። በቦታ ፍልሰት በተለያየ ነገር ዛሬ ዓለም በስጋዊ ሀሳብ እየወሰደችን ያለችው፣ ግን እስከ መጨረሻው ድረስ ካልባረከኝ አልለቅህም እንዳለው እውነት ነው። እስከ መጨረሻው እስካልባረከኝ አልለቅህም በማለት ቤተክርስቲያናችን ሙጥኝ ብለን እንያዝ እላለሁ።
አደራዬን ጭምር ነው።
በመጀመሪያ እንደ ማህበረ ቅዱሳን እናንተም በየሰንበት ትምህርት ቤቱ ያሉትን የጥናት ሂደቶች፣ የመዝሙር ስርዓቶች በማጥናት ወይም ደግሞ በማዳሰስ ለሌሎችም ጥሩ ተሞክሮ ያለውን በማዳረስ የምታደርጉትን ነገር ስራ በጣም ስለዚህ አመሰግናለሁ። እግዚአብሔር ይስጥልን።
ወቤዘወነ በጥብሐ ሥጋሁ ወተሣየጠነ በንዝኀተ ደሙ ወኀረየነ ለመንግሥቱ